በዓለም በአምራችነት ከቀዳሚዎቹ ተርታ የምትሰለፈው ኢትዮጵያ ዘርፉን እስከ 30 ሚሊዮን ሰዎች በቀጥታና በተዘዋዋሪ መተዳደሪያ እንዳደረጉት ይገመታል። ዘርፉ በቅርብ ጊዜያት የተወሰኑ ለውጦች ቢታዩበትም ከ15 ዓመት ላላነሰ ጊዜ የምርት መጠን ከመጨመር ይልቅ መቀነስ ወይም ባለበት መቆየቱን መረጃዎች ያሳያሉ። ጠቅላይ ሚኒስትር ዶክተር አብይ አህመድ በዘርፉ ከተሰማሩ ባለሀብቶች ጋር ከ2 ወር በፊት ባደረጉት ምክክር በርካታ ችግሮች ተነስተው መፍትሄ እንዲቀመጥላቸው ከስምምነት ተደርሷል። ከተነሱ ነጥቦች መካከልም በዘርፉ የተሰማሩ ባለሀብቶች ሰብሰብ ብለው በኩባንያ መልክ ቢንቀሳቀሱ የተሻለ መሆኑንም ጠቁሞ ነበር።
ብዙ ሰው፣ ብዙ መሬት፣ እጅግ ያነሰ ምርት እናመርታለን። ከቪየትናም 4 ጊዜ ያነሰ እናመርታለን። ከውጭ ምንዛሪ አንጻር የብራዚል ከ10 እጥፍ በላይ ከኛ ይበልጣል። ብዙ ሰው፣ ብዙ መሬት፣ ብዙ ድካም፣ ምርቱና ውጤቱ ግን በጣም ያነሰ ነው።
በዚህም እንደ ዋና ችግሮች ሊጠቀሱ የሚችሉ የቡና ህገወጥ ንግድ፣ እሴት ያለመጨመር፣ ቡናን በዝቅተኛ ዋጋ መሸጥና ዘርፉን በአግባቡ ያለማስተዋወቅ ናቸው። እነዚህንና መሰል ችግሮች ለመቅረፍ በጋራ መስራት የሚለው አንዱ የመፍትሄ አቅጣጫ ነበርና አሁን ላይ የኦሮሚያና የደቡብ ክልል ቡና አቅራቢዎች ማህበራት ወደ አንድ መምጣት ችለዋል። የኢትዮጵያ ቡና አጣቢዎች፣ አበጣሪዎችና አቅራቢዎች ዘርፍ ማህበር ከ2 ሳምንት በፊት በይፋ ሲመሰረት ይህንኑ ታሳቢ በማድረግ ነበር።
የንግዱ ስርዓት ራሱ ፍትሐዊ እንዲሆን ለማድረግ ማድረግ የምንችለውን ነገር በጋራ እና ለሀገርም እነዚህ ነገሮች አጠናክረን በመያዝ contribute ማድረግ ያለብን ነገር በጋራ ለማድረግ ከተበታተነ ወደ አንድነት መሰብሰብ ጥሩ ነው በሚል እቺ የዘንድሮ የመደመር theory ዋን ታሳቢ በማድረግና እሱን በመቀበል አንድ ማህበር መመስረት አስፈልጎ ነው። በዚህ መሰረት ነው ምስረታውን ያካሄድነው ማለት ነው።
ቡና የሀገር ሀብት ነው በሚል ሀሳብ የተመሰረተው ማህበሩ በተለይ ህገ ወጥ ንግድ ለመቆጣጠር በዘርፉ ያሉ ጉድለቶችን ማስተካከልና በጋራ ውጤታማ ለመሆን የሚያስችል አንድነት መፍጠርን ታሳቢ ያደረገ ነው። ይህ ከአርሶ አደሩ በቅርበት የሚገኘው አቅራቢ ከምርት ጀምሮ እስከ አቅርቦት ድረስ ህጋዊ መስመር ይዞ ለመጓዝ የሚያስችል ስራን የሚሰራ ነው።
የህጋዊ ገበያ ጥሩ ስርዓትን ይዞ ብሄድ ኖሮ ህገ ወጥም ራሱ ባልተፈጠረ ነበር። እንደ ጥሩ አማራጭ ህጋዊነቱን ተከትሎ ነበር የሚመጡትና እነዛን ነገሮች ብንቀናጅ ልንቀርፍ እንችላለን። መንግስትም ያላየውን ነገር ለመንግስትም ልናሳይ እንችላለን። ከገበያም አንጻር ደግሞ ከላኪዎች ጋር፣ ከቆዮች ጋር፣ ከአየር መንገዶች ጋር፣ ከቱሪዝም ኮሚሽን ጋር፣ ከተለያዩ ቡና የሚመለከታቸው አካሎች ጋር በመነጋገር የተሻለ ገበያም ልናስገኝ እንችላለን።
ማህበሩ በተለይም አርሶ አደሩ ተጠቃሚ ሊሆን የሚችልበትን አሰራርም ዘርግቷል። ከዚህ ውስጥ ምርቱን በሚፈለገው ብዛትና ጥራት እንዲያመርት ድጋፍና ክትትል ማድረግ አንዱ ሲሆን ከማህበሩ የትርፍ ተጠቃሚ ሊሆን የሚችልበትንም ስርዓት እንደሚዘረጋ አረጋግጧል።
ትልቁ ነገር ማህበራችን አርሶ አደሩ ልክ እንደ ልፋቱ ትልቁ የአንበሳ ድርሻ ልፋት ድካም ያለበት አርሶ አደር ነውና የተሻለ ክፍያ የሚያገኝበት፣ በተሻለ ጥራት ለገበያ የሚቀርብበትና የኛ ቡና በዓለም ገበያ ላይ ተወዳዳሪም እንደሆን ጭምር።
ለወደፊት ለአርሶ አደሩ ተጠቃሚ ሊሆን የሚችልበትን በመተሳሰር ከአርሶ አደሩ ጋር ከትርፍ የ fair trade ውስጥ አስገብተን ይሄ ማህበራችን አንዱ የሚሰራው እሱ ነው። አርሶ አደሩ ተጠቃሚ ካልሆነ አቅራቢው የለም፣ በህይወትም ሊኖር አይችልም። ቡና ስለሌለው ማለት ነው። ቡናው የአርሶ አደሩ ነው። የአርሶ አደሩ ህይወትና የአርሶ አደሩ ቡና ጥሩ እንክብካቤ ምርታማ እንዲሆን መስራት አንዱ የማህበራችን ትልቅ ተግባር ነው ማለት ነው።
ይህ በተለይም ዋናው አምራችና ባለቤት የሆነውን የህብረተሰብ ክፍል በተሻለ ተጠቃሚ የሚያደርግና የሚያነሳሳ ነው። አሁን በሀገሪቱ 90% አምራች የሆኑትና ከ6500 በላይ አባላት ባሏቸው ክልሎች የተመሰረተው ማህበሩ በሌሎች ክልሎች የሚገኙ አምራችና አቅራቢዎችንም ወደ ማህበሩ የሚቀላቅልበት መመሪያም ተዘጋጅቶ ነው በይፋ ተመስርቶ ስራውን የጀመረው።
90% በላይ የዚህ የቡና እንትን የሚያቀርበው የኛ ነው። ቀሪዎቹ አሁን ቤንሻንጉል፣ ሌሎችም አማራ ክልልም አለ። ሌሎች ክልሎች ላይ እንደዚሁ በቡና እየተደራጁ ሲመጡ እኛ ጋር አባል የሚሆኑበት ደንብ አለ። እዛ ውስጥ አባል አድርጎ ማካተት ነው። እኛ አሁን የኢትዮጵያ የቡና አጣቢዎችና አቅራቢዎች ማህበር ማለት በደቡብና በኦሮሚያ የተመሰረተ ነው። ሌሎችም እንደዚሁ ክልላዊ አደረጃጀት ይዘው ሲመጡ join ያደርጋሉ ማለት ነው።
ማህበሩ ዘርፉን ለማዘመንና ውጤታማ ለማድረግ የወጣውን አዋጅ ተከትሎ የተዘጋጀው ደንብ እንዲጸድቅ ሲጠይቅ ነበር። ከቀናት በፊት የሚኒስትሮች ምክር ቤትም ደንቡን ያጸደቀው ሲሆን ለተጀመረው የለውጥ ስራ ወደፊት ለማራመድ ትልቅ አቅም እንደሚሆን ታምኖበታል።